ሰላም ጤና ይስጥልን የዛጎል ሚዲያ ቤተሰቦች፣ ዛሬ ያልተፈታ ህልም ላይ ስለምታውቁት ያማች እውነተኛ የፍቅር ግንኙነትና የሀብት መጠን እንዲሁም ሌሎች ያልተሰሙ አስገራሚ እውነታዎችን ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። ያማች ወይንም አራስ ቡለንት ኢለምሊ የተወለደው እንደ አውሮፓውያን አቆጣጠር August 25 በ1990 ሲሆን በአሁኑ ሰዓት የ30 ዓመት ጎልማሳ ነው። ኢስታንቡል ከተማ ተወልዶ ያደገው ይህ actor የአባቱ ስም ቼንጊዝ ኢለምሊ ሲሆን እናቱ ደግሞ ሴፕታ ኢለምሊ ትባላለች። ይህ ድንቅ actor ከቤስታክስ አናቶሊያን High School ከተመረቀ በኋላ ኢስታንቡል ቴክኒካል ዩኒቨርሲቲ ተቀላቀለ። ያማች አንድ እህትና አንድ ወንድም ሲኖረው ልክ እንደሱ በትወና ዓለም ላይ ያለው ኦርቹን ኢለምሌ የተባለው ወንድሙ በ11 ዓመት ሲበልጠው ታዋቂ አቀንቃኝና የተዋጣላት የቴሌቪዥን ፕሮግራም አቅራቢ የሆነችው የሺን ኢለምሊ የተባለችው እህቱ ደግሞ የ15 ዓመት ታላቁ ነች። የታላቆቹ በጥበብ ዓለም ውስጥ መሰማራት ለትንሹ ያማች ወደ ጥበቡ ዓለም መሳብ ከፍተኛ ሚናን ተጫውቷል። ይህ ተወዳጅ actor ከኢስታንቡል ቴክኒካል ዩኒቨርሲቲ ከተመረቀ በኋላ engineering faculty በመምረጥ በአውሮፕላን ምህንድስና ዲፕሎማውን ማግኘት የቻለ ሲሆን የዩኒቨርሲቲ መግቢያ scholastic assessment ፈተና ተፈትኖ ከፍተኛ ውጤት ካመጡ 100 ተማሪዎች መካከል ስሙ ይገኝበታል። በዚህም በ2011 የአንታሊያ award ን ማግኘት ችሏል። ይህ ድንቅ actor ለመጀመሪያ ጊዜ የሰራው ተከታታይ የቴሌቪዥን ድራማ ኦይሊም ቢን ጆዘር the Monkey ሲሆን ይህ ድራማ በ1967 የተፈጠረን እውነተኛን ታሪክ የሚያሳይ በዓለም አቀፍ ደረጃ ጥሩ ተቀባይነትን ያገኘ ተወዳጅ የቴሌቪዥን ድራማ ነበር። እዚህ ድራማ ላይ ባሳየው የትወና ብቃት የብዙ ፕሮዲውሰሮችን ትኩረት ስቧል። ከዚህም በኋላ በ2013 ማህሙት እና መርየም የተሰኘ ተከታታይ የቴሌቪዥን ድራማ ላይ በዋና ተዋናይነት የሰራ ሲሆን ይህ ድራማ በአንድ ሙስሊም የንጉሠ ነገሥት ልጅና በአንዲት ክርስቲያን መነኩሴ ልጅ መካከል የተፈጠረን ግንኙነት የሚያንጸባርቅ ድራማ ነው። በዚህ ምክንያት በአዘርባይጃንና በቱርክ ማህበረሰቦች መካከል እጅግ ተወዳጅ የሆነ ተከታታይ የቴሌቪዥን ድራማ ነው። ይህ መልከ መልካም actor በ2015 ማራል የተሰኘ ፊልም ላይ በመሪ ተዋናይነት ተመርጦ ከምንወዳትና ከምናደንቃት ሀዛል ካያ ጋር ወይም ፈሪሃ ጋር በመሆን ድንቅ የትወና ችሎታውን አሳይቷል። ከዚህም በመቀጠል ከ2016 እስከ 2017 በቃና ቴሌቪዥን የተከታተልነው ሚስጥር የተሰኘ ድራማ የሁሙት ይልማዝን ገጸ ባህሪ በመላበስ ከእውቁ የፊልም actor ካጋታይ ይልሰይ ወይም ኤሚር ጋር በመሆን የሰራ ሲሆን ይህ ድራማ ሁለት በልጅነታቸው የተለያዩ የአንድ እናት ልጆችን ታሪክ የሚያሳይ በቱርክ እጅግ ተወዳጅ መሆን የቻለ የቴሌቪዥን ተከታታይ ድራማ ነው። ይህ መልከ መልካም actor አሁን በቃና ቴሌቪዥን በመተላለፍ የሚገኘውን የኛ ሰፈር የተሰኘ ድራማ ላይ ያማች የተሰኘ መሪ ገጸ ባህሪን በመጫወት ላይ ሲገኝ የዚህ ድራማ ጭብጥም ኩቹቨር በተባሉ noble mafia family ስለሚመራ ችኩር የተሰኘ አደገኛ መንደር ሲሆን የኮቹቨር ቤተሰቦች ችኩርን መቆጣጠር ከአቅማቸው በላይ ሲሆንባቸው በእድሜ ትንሹ ያማች የተሰኘውን ልጃቸው ወደ ትውልድ መንደሩ ችኩር በመመለስ ችኩርን ለመቆጣጠር የሚያደርጉትን ጥረት ያስቃኛል። ከኛ ሰፈር ድራማ በመቀጠል በ2019 በእንግሊዘኛ Miracle in the Cell Number 7 የተሰኘ ፊልም ላይ የሰራ ሲሆን በዚህ ፊልምም አንድ ከህፃን ልጁና ከእናቱ እናት ጋር የሚኖር አባት ባልሰራው ወንጀል ምክንያት በግድያ መቀመቅ ወርዶ በአእምሮ ህመም የተሰቃየ ሰውን ገጸ ባህሪ በመወከል ድንቅ የትወና ችሎታውን አሳይቷል። ይህ ድራማ ታዋቂው የእግር ኳስ ተጫዋች ኔይማርን ጨምሮ በመላው ዓለም ላይ ብዙዎች የመሰከሩለት የተዋጣለት ቴሌቪዥን ድራማ ነው። ይህ ተወዳጅ actor በስራውም ውጤታማ ሲሆን በግል ህይወቱ ከሶስት የተለያዩ ሴቶች ጋር የፍቅር ግንኙነት መስርቶ የነበረ ሲሆን የመጀመሪያው ፍቅረኛውም ኤልዊን ሎይመር ጋር ከ2013 እስከ 2013 በፍቅር የቆዩ ሲሆን ሁለተኛው ፍቅረኛው ዜላን ቻፓን ጋር ደግሞ በ2014 ፍቅር ጀምረው የነበረ ቢሆንም ብዙ ሳይቆዩ በ2015 ቢጌ ኦናል የተሰኘች ታዋቂ የፊልም actress ጋር በፍቅር ተሳስሮ እስካሁን ድረስ መዝለቅ ችሏል። ተወዳጁ ያማች በድንቅ ያተዋወን ችሎታው በመላው ዓለም በርካታ አድናቂዎችን ማፍራት የቻለ ሲሆን በተለያዩ ጊዜያትም የተለያዩ ሽልማቶችን ማግኘት ችሏል። ከእነዚህም መካከል በ2018 ምርጥ የወንድ actor በመባል የ Golden Butterfly Award ን ማግኘት የቻለ ሲሆን የዓመቱ ምርጥ ሰው በመባል ደግሞ በጆኪው ቱርኪ መመረጥ ችሏል። ይህ መልከ መልካም actor የቦክስ ስፖርት፣ ፈረስ መጋለብና ጊታር መጫወት የሚያስደስተው ሲሆን ለፊልም ቀረጻም ከ4 እስከ 5 ሰዓታት የግጥሚያ ልምምዶችን ያካሂዳል። የፊልም ቀረጻ በሚያደርግበትም ሰዓት የእጅ መሰበር አደጋ አጋጥሞት የሚያውቅ ሲሆን ከዚህም ስብራት ለማገገም 2 ወራቶችን ያክል ፈጅቶበታል። ይህ ድንቅ actor እግር ኳስ መመልከት የሚማርከው ሲሆን የቤኢስታክ ክለብም ቀንደኛ ደጋፊ ነው። ጥናቶች እንደሚያመለክቱት የያማች ወይም አራስ ቡለንት ኢለምሊ ዋነኛ የገቢ ምንጩ ትወና ሲሆን ዓመታዊ ገቢው ከ3 ሚሊዮን ዶላር እስከ 12 ሚሊዮን ዶላር ነው። በተከታታይ የቴሌቪዥን ድራማ በእያንዳንዱ episode 9000 ዶላር ያስከፍላል። የወር ገቢውም ከ50,000 ዶላር እስከ 200,000 ዶላር ነው። የዛጎል ሚዲያ ቤተሰቦች፣ ስለዚህ ድንቅ actor ያላችሁን ሀሳብና አስተያየት በ comment አሳውቁን። ቪዲዮን ከወደዱትም like በማድረግ ለወዳጆች ያጋሩት። ቤተሰብ ካልሆናችሁ subscribe በማድረግና የደውል ምልክቷን በመጫን የቻናላችን ቤተሰብ እንድትሆኑ እንጋብዛለን። በሌላ ቪዲዮ እስክንገናኝ ድረስ ሰላም እንድትሆኑ የምመኝላችሁ አዘጋጅና አቅራቢ ሄኖክ አረጋ ነበርኩ። መልካም ጊዜ።